በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ብፁዕ አባታችን አቡነ ዲሜጥሮስ የምስራቅ ካናዳ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን ሊቀ ካህናት ምሳሌ አይንተ እግዚአብሔር ካህናት፣ የእግዚአብሔር ቤተሰቦች ምእመናንና ምእመናት በያላችሁበት እንደምን አደራችሁ? በምሕረቱ ባለጸጋ የሆነው አምላካችን በይቅርታውና በቸርነቱ ስለሚያኖረን፣ ስለሚጠብቀን፣ እኛን እየመገበ ስለሚንከባከበን፣ በቅዱስ ቃሉ የሚረባንን የሚጠቅመንን ስለሚያስተምረን ክብርና ምስጋና ለቅዱስ ስሙ ይሁን። የአብይ ጾም ሁለተኛው ሰንበት ወይንም እሁድ ላይ እንገኛለን። እንደ ታላቁ ኢትዮጵያዊ የዜማና የቅኔ ሊቅ ለሀገራችን ሀብት ሁነው ከተሰጡ ቅዱሳን መካከል አንዱ እንደሆነው እንደ ቅዱስ ያሬድ የጾመ ድጓ ስያሜ መሰረት የአብይ ጾም ሁለተኛው እሁድ ቅድስት ይባላል። በዛሬው ቀን ኦርቶዶክሳዊት ቤተ ክርስቲያናችን በዝማሬዋ በአምልኮቷ የልዑል እግዚአብሔርን ቅድስና ታስተምራለች። አባ ኪሮስ በጡም ዜማ የቀደሱት ቅዳሴ፣ ቅዳሴ ኤጲፋኒዎስ መግቢያው ላይ ዐቢይ ውእቱ እግዚአብሔር በዕበዩ፣ ቅዱስ በቅዳሴሁ፣ እኩት በአኮቴቱ፣ ወስቡሕ በስብሐቲሁ። እግዚአብሔር በታላቅነቱ ታላቅ ነው፣ በቅድስናው ቅዱስ ነው። የራሱ የሆነ የባህሪው ቅድስና አለው፣ በምስጋናው የተመሰገነ ነው ይላል። መዝሙረኛው ዳዊትም ሲዘምር እግዚአብሔርሰ ሰማያተ ገብረ አሚን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ። ሰማያትን የሰራው በፊቱ መልካምነት፣ በጎነት፣ እውነት የሚኖር የቅድስናው ስፍራ በምስጋናና ሰማያዊ መቅደሱ በቅድሳት በቅድስና ያጌጠ እግዚአብሔር ሰማያትን የሰራ እሱ ነው እያለ ይዘምራል። በዋነኝነት በዛሬው ቀን ይህንን እናስባለን። ሌላው ቀኑ ደግሞ መጋቢት 5 ነው። ሁላችንም እንደምናውቀው ቅድምም ዘማሪው ዲያቆን ዳግም በዝማሬው እንዳስታወሰን ኦርቶዶክሳዊት ቤተ ክርስቲያናችን መጋቢት 5 ቀን ከውጪ ወደ ኢትዮጵያ ከገቡ ቅዱሳን መካከል አንዱ የሆኑት የታላቁ አባት የጻድቁን የአቡነ ገብረ መንፈስ ቅዱስን በዓለ ዕረፍትም ታስባለች። በመጽሐፈ ስንክሳር ጻድቁ አቡነ ገብረ መንፈስ ቅዱስ እንዲሁም በአንዳንድ የቤተ ክርስቲያናችን መጽሐፍት ገብረ ወልድም ገብረ ሕይወትም በሚል ስም ይታወቃሉ። ኢትዮጵያ ሀገራችን ሀገረ ቅዱሳን ናት። በአምስተኛው ምዕተ ዓመት ተስዓቱ ቅዱሳን ወደ ኢትዮጵያ እንደገቡ የቤተ ክርስቲያን ታሪክ ያስተምረናል። አቡነ አረጋዊን ጨምሮ እነ አቡነ ኪሮስ፣ እነ አቡነ ገብረ መንፈስ ቅዱስ፣ ከሰማዕታት እነ ቅዱስ ቂርቆስ፣ እነ ቅዱስ ጊዮርጊስ እንኳን በዜግነት ኢትዮጵያውያን አይደሉም። ክርስትና ግን ከዘር በላይ፣ ከሀገር በላይ፣ ከምድራዊ ክልል በላይ ስለሆነ ቤተ ክርስቲያን ኩላዊት ምልዕት በኩለሄ ስለሆነች በእምነት የሚመስሉን ቅዱሳንን አምላካችን እግዚአብሔርን የሚያሳዩንን ሐዋርያው ቅዱስ ጳውሎስ ዋኖቻችሁን አስቡ፣ በእምነት ምሰሏቸው ብሎ የዕብራውያን መልእክቱ ላይ እንደጻፈ ተጋድሏቸውን የሕይወት ታሪካቸውን በመጽሐፈ ስንክሳር በገድላቸው የተጠቀሰውን ስናነብ ክርስቶስን የመሰለ ሕይወት ስላላቸው ይሄን መዘከር በመንፈሳዊ ሕይወታችን ስለሚያበረታን ብዙም ስለሚያስተምረን ቤተ ክርስቲያናችን በዓለ ዕረፍታቸውን ትዘክራለች። የበረከት ባለቤት የሆነው በረከትን የሚያድል በጎ ስጦታን ሁሉ ከሰማያዊ ዙፋኑ የሚሰጥ አምላካችን በታላቁ ለሀገራችን ለኢትዮጵያ ለብዙ ዓመታት በመጸለይ በሚደንቅ የሰው ፍቅር ኢትዮጵያውያንን የወደዱ ለኢትዮጵያ የጸለዩ የጻድቁን የአቡነ ገብረ መንፈስ ቅዱስን በረከትና ረድኤት በሁላችንም ላይ ያሳድርብን። ስለ ቅድስና ስናስብ እግዚአብሔር አምላክ በባህሪው ቅዱስ የሆነ አምላክ ስለሆነ ለእርሱ የመረጣቸውን ወገኖች ለቅድስና ይጠራቸው ነበር። ኦሪት ዘጸአት ምዕራፍ 28 ላይ እጅግ በጣም የሚደንቅ የቅድስና ጥሪን እናነባለን። እግዚአብሔር ለሙሴ ምን ብሎ ነግሮት ነበር? ወንድምህ ካህኑን አሮንን እንዲሁም የአሮን አራት ልጆች የሌዊ ነገድ ለክህነት የተለየ ነገድ ነበርና አሮን፣ ናዳብ፣ አብዩድ፣ አልዓዛር፣ ኢታምር የሚባሉ አራት ልጆች ነበሩ። እነዚህን ከእስራኤል ልጆች መካከል ለክህነት ለይልኝ ብሎ ለቅድስና ካህናቱን ሲጠራ ኦሪት ዘጸአት ምዕራፍ 28 ላይ እናነባለን። ልብ በሉ፣ ለክህነት ለይልኝ። ክህነት መለየት ነው፣ ለአገልግሎት መቀደስ ነው። ከዚህ በኋላ ሊቀ ካህኑ አሮን ይለብስ ዘንድ የሚገባውን የልብስ አይነት ኦሪት ዘጸአት ምዕራፍ 28ን አንብቡት። በዝርዝር እግዚአብሔር ለሙሴ ይነግረዋል። ጥበበኞችን ጥራና ለካህኑ ለአሮን ልብስ ይስሩለት ብሎ ስለሚለብሰው ኤፉድ፣ ስለሚለብሰው ቀሚስ፣ ሌላው ቀርቶ ስለ ሸሚዙ፣ ስለ መጠምጠሚያው። የሀገራችን ካህናት ግንባራቸው ላይ ጥምጣም ይጠመጥማሉ፣ ታስታውሳላችሁ። መጽሐፍ ቅዱሳዊ መሰረት አለው። ካህኑ ስለሚታጠቀው መታጠቂያ ኦሪት ዘጸአት ምዕራፍ 28 ላይ እግዚአብሔር በዝርዝር እንዲዘጋጅለት ለአሮን እንደተናገረ እናነባለን። ከዚህ በኋላ አሮንና ልጆቹ ካህናት ይሁኑልኝ፣ የተቀደሰውን የተለየ የክህነት ልብስ በእንግሊዝኛ vestment የሚባለውን ልብሰ ተክህኖ በሀገራችን ቋንቋ ይልበሱ፣ የእስራኤልን ልጆች ስሞች በደረቱ ይሸከማል። የ12ቱን ነገድ ስም የሚጠቁም የተለየ ልብስ ነበር የብሉይ ሊቀ ካህን የሚለብሰው። ሌላው ቀርቶ በደረቱ ውስጥ ኡሪምና ቱሚም የሚባሉ ድንጋዮችን ይሸከማል። ካህኑ የተጌጠ ልብስ ይለብሳል። መስዋዕት ለማቅረብ ወደ እግዚአብሔር በቀረበ ቁጥር የእስራኤል ልጆችን ፍርድ በልቡ ይሸከማል የሚል ቃል ኦሪት ዘጸአት ምዕራፍ 28 ቁጥር 30 ላይ እናነባለን። ከዚህ በኋላ እግዚአብሔር ምን አለ? ስለ አሮን የልብስ ስለሚለብሰው ልብስ ዝርዝር ከተናገረ በኋላ ግንባሩ ላይ የሚጠመጥመው መጠምጠሚያ ላይ ደግሞ ከጥሩ የወርቅ ቅጠል የተሰራ ማህተም ቀርጸህ ካህኑ አሮን ግንባር ላይ ታደርጋለህ። ከዚህ በኋላ መጠምጠሚያው ላይ አንድ ነገር ትጽፋለህ አለ እግዚአብሔር። ምንድን ነው ያ ነገር? የፈለግኩት ቁጥር 36 ላይ ያለው ቃል ካህኑ አሮን የሚያምር የክህነት ልብስ ከለበሰ በኋላ ግንባሩ ላይ የሚጻፈው ጽሑፍ ቅድስና ለእግዚአብሔር ይላል። በጣም የሚገርም ነው። ቅድስና ለእግዚአብሔር፣ ካህኑን ለእኔ አገልግሎት ለይቼዋለሁና ቅዱሱን እግዚአብሔርን የሚያገለግል እግዚአብሔር በክብሩ በግርማ መለኮቱ ሙሴን ለማናገር በብርህት ደመና በኦሪት ድንኳን ሲወርድ ሙሴ ይፈራና ይንቀጠቀጥ ነበር። በሲና ተራራ ላይ እግዚአብሔር ካናገረው በኋላ የሙሴ ፊት ያበራ ነበር። እስራኤላውያን ከዚህ የተነሳ አንተን ማየት አልቻልንም፣ እግዚአብሔርን አናግረህ ከመጣ በኋላ ፊትህ ያበራል፣ ተገልበብ ለነ ሙሴ፣ ሙሴ ሆይ ተሸፈንልን፣ ፊትህን ሸፍን፣ ፊትህ ያንጸባርቃል ይሉት ነበር።
በደብተራ ኦሪት በኦሪት ድንኳንም እግዚአብሔር ክብሩን ስለሚገልጽ መስዋዕት ለማቅረብ ወደ እግዚአብሔር የሚቀርበው መስዋዕቱን ይዞ የሚቀርበው ካህን፣ ገጸ ህብስቱን የሚያቀርበው፣ የእንስሳት መስዋዕትን የሚያቀርበው ካህን የተቀደሰ መሆን አለበት። ለጊዜው በዘመኑ ይቀርብ የነበረው መስዋዕት ሕዝቡን ከመቅሰፍት ከኃጢአት ቅጣት ይጠብቃቸዋል። ይመጣ ዘንድ ያለው የሐዲስ ኪዳን መስዋዕት የአማናዊው በጋ እግዚአብሔር የመድኃኒታችን የኢየሱስ ክርስቶስ ምሳሌ ስለነበር የብሉዩ መስዋዕት ካህኑ የሚሸከመው ሸክም አለ። የሕዝቡን ስም እንዲሁም ደግሞ በሚቀድሱት በቅዱስ ስጦታቸው ሁሉ ላይ ያለውን ኃጢአት ይሸከማል። በእግዚአብሔር ፊት ሞገስ እንዲሆንላቸው ቅጠል የሚመስለውን ምልክቱን በግንባሩ ላይ ያስቀምጣል። እዚያ ላይ ቅድስና ለእግዚአብሔር የሚሉ ሁለት ቃላት ተጽፈዋል። እግዚአብሔር ይህንን ካዘዘ በኋላ በትእዛዙ መሰረት እንደተፈጸመ ኦሪት ዘጸአት ምዕራፍ 39 ውስጥ እናነባለን። እንዲህ ይላል ጸሐፊው ሙሴ፣ እግዚአብሔርም ሙሴን ራሱን እንዳዘዘው ከጥሩ ወርቅ የተቀደሰውን የአክሊል ምልክት ለካህኑ ሰሩ። በእርሱም እንደ ማኅተም ቅርጽ አድርገው ቅድስና ለእግዚአብሔር የሚል ጻፉበት። ቅዱሱ እግዚአብሔር የሚያገለግለኝ ካህን ከሕዝቡ የተለየ የተቀደሰ መሆን አለበት አለ። ካህኑ ጥሪውን እንዳይረሳ ግንባሩ ላይ የተጻፈውን ባየ ቁጥር ያስታውሰዋል። ሕዝቡም ይህንን ያያሉ። ያም ቃል ቅድስና ለእግዚአብሔር ይላል። እግዚአብሔር ስለ ራሱ ቅድስና ለእስራኤላውያን ብዙ ነገር ነግሯቸዋል። ማንም ያልሰጠው ቅድስና ያለው በባህሪው ፍጹም ንጹሕ፣ ጽሩይ፣ ቅዱስ እግዚአብሔር ብቻ ነው። ኢሳይያስ የተባለው ነቢይ እግዚአብሔርን ለእስራኤላውያን በአንድ ስም ወገኖቹን እየጠራ እስራኤል ሆይ ታዳጊ የእስራኤል ቅዱስ እግዚአብሔር እያለ ይጠራው ነበር። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17። ካህኑን ብቻ ሳይሆን በኋላ መጣበታለሁ፣ ወገኖቹንም ለቅድስና የጠራ እግዚአብሔር የእስራኤል ቅዱስ ተብሏል። ኢሳይያስ 48:17 ላይ። በሰማያት ያሉ ቅዱሳን መላእክት ሌላ ስራ የላቸውም። የእግዚአብሔርን ቅድስና የመሰከሩ በአንድነት በሶስትነት የሚመሰገነውን አምላክ ክንፎቻቸውን ዘርግተው መለኮታዊ እሳት በፊታቸው ስላለ እንዳይቃጠሉ ፊቶቻቸውን ሸፍነው በመጠኑ ኢሳይያስ ለተባለው ነቢይ እንዲሁም ለባለ ራእዩ ለዮሐንስ እንደተገለጸላቸው ሱራፌል የሚባሉ ስድስት ክንፍ ያላቸው ቅዱሳን መላእክት ያለማቋረጥ ቅዱሱን እግዚአብሔር ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሬ የተነሳ ተሞልታለች እያሉ ባለማቋረጥ ይጮኻሉ። ክርስቲያኖች በቅዳሴ ሰዓት ይህንን የቅዱሳን መላእክትን ምስጋና ነው ምን ደግመው። ልብ በሉ፣ ቅዱሳን መላእክት ያለማቋረጥ ነው ቅዱስ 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 የሚሉት። እንደኛ አይደክማቸውም፣ አይተኙም፣ አያርፉም። እኛ ለ2 ሰዓት ቅዳሴ ይደክመናል አይደለም? የመላእክትን ዝማሬ እኛም ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ጸባኦት የሚለው የዕብራይስጥ ቃል የሰራዊት ጌታ ማለት ነው። ኃይሉን አሸናፊነቱን ይገልጻል። የኛ አባቶች አሸናፊ ብለውም ተርጉመውታል። አዎን፣ ፍጹም ቅድስና የእግዚአብሔር ገንዘብ ነው። ዕንባቆም የተባለው ነቢይ እግዚአብሔር ከቴማን ቅዱሱም ከፋራን ተራራ ይመጣል። የእግዚአብሔር ቅድስና ምን እንደሚመስል ዕንባቆም ምዕራፍ 3 ላይ ሲዘምር እንደው አባቶቻችንን ማደንቀው ከመጽሐፍ ቅዱስ የተውጣጡ ጸሎቶችን ሰብስበው ከመዝሙረ ዳዊት ጋር አብረው ደጉሰው ከሕፃንነት ጀምሮ ጸሎት እንድንማር አድርገውናል። የዳዊት መዝሙር 150 መዝሙራትን ብቻ አይደለም የያዘው። የዕንባቆም ጸሎት አለበት፣ የነቢያት ሁሉ የነ ኢሳይያስ፣ የሙሴ ዝማሬ አለበት፣ ጸሎተ እግዝእትነ ማርያም አለበት፣ የዘካርያስ ጸሎት፣ የአረጋዊው የስምዖን ዝማሬም አለበት። ከዚህ በፊት እንደተማር ነው። ዕንባቆም ምን ይላል? ከደነ ሰማያተ ስኑ ወምድረ ስብሐቲሁ፣ ውበቱ የአምልኮ ውበት ሰማያትን ሸፈነ፣ ምስጋናው ደግሞ ምድርን ሸፈነ። የእግዚአብሔር ቅድስና በምድር በሰማይ የመላ ነው። ቅዱሳን መላእክት እንዲህ ነው የሚሉት፣ ምድር ሁሉ ከክብሩ የተነሳ ተመልታለች። እነሱ በሰማያት ሆነው ምድር እኮ ከቅድስናው የተነሳ ተመልታለች ሲሉ፣ እኛ ደግሞ በምድር ሆነን ምድር ብቻ አይደለም፣ ቅዱስ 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 እግዚአብሔር ጸባዖት ፍጹም ምሉእ ሰማያተ ወምድረ፣ ሰማይም ምድርም ከቅድስናው የተነሳ ተሞልታለች እንላለን። ወገኖች፣ እንደ እግዚአብሔር ያለ ቅዱስ ማንም የለም። እንደሱ ያለ ቅዱስ ማን ነው? ቃሉ ነው የሚለው። ቅዱሱን መጽሐፍ ነው ማነብላችሁ። አንደኛ ሳሙኤል ምዕራፍ 2 ቁጥር 2ን አንብቡ። ምን ይላል? እንደ እግዚአብሔር ያለ ቅዱስ ማንም የለም፣ እንደ አምላካችን ያለ ጻድቅ ማንም የለም፣ ከአንተ በቀር ቅዱስ የለም። ምን ማለት ነው? የእግዚአብሔር ቅድስና የባህሪው ነው። ቅዱሳንን ቅዱሳን ስንላቸው እግዚአብሔር የለገሳቸው ቅድስና ነው። እሱን ስላከበሩ ነው የተቀደሱት። ማንም ያልሰጠው ቅድስና ያለው እግዚአብሔር ብቻ ነው። ቅዱሱን እግዚአብሔር ስላከበሩ ኩኑ ቅዱሳነ እስመ ቅዱሳነ፣ እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ የሚለውን መለኮታዊ ጥሪ አክብረው ዓለምን ተጸይፈው የሥጋ ፈቃዳቸውን ገድለው እግዚአብሔርን ያከበሩ ቅዱሳን እነ አቡነ ገብረ መንፈስ ቅዱስን፣ ኢትዮጵያዊው አቡነ ተክለ ሃይማኖትን ብዙም ማናቃቸው፣ ቅድም እንዳልኳችሁ ከውጭ የገቡ ኢትዮጵያውያን ቅዱሳን እና አቡነ ገብረ መንፈስ ቅዱስ እንዳሉ ሁሉ በስም የማናውቃቸው እልፍ አእላፍ ቅዱሳን ኢትዮጵያውያን አሉ። ምናልባት ቁጠሩ ብንባል እነ ቅድስት ክርስቶስ ሰምራን ነው የምንቆጥረው። ሌሎች ቅዱሳን አሉ፣ እነ ወለተ ጴጥሮስ፣ እነ ፍቅርተ ክርስቶስ። አገራችን ኢትዮጵያ የቅድስናን ጥሪ ሰምተው ዓለሙን ተጸይፈው ሕይወታቸውን ሙሉ እግዚአብሔርን ባከበሩ ቅዱሳን የተሞላች ምድር ናት። በዚህ መልኩ ምድራችንን ስለጎበኘ ክብርና ምስጋና ለአምላካችን ይሁን። ይሄ ጥሪ ለመጀመሪያ ጊዜ የቀረበው ለወገኖቹ ለእስራኤላውያን። ልብ በሉ ክርስቲያኖች፣ አገራችን ኢትዮጵያ የቅዱሳን አገር ናት ብቻ ማለት ሳይሆን እኛ አማንያን ሁላችንንም እግዚአብሔር በቃሉ እሱን ወደምናከብርበት፣ ኃጢአትን ወደምንጸየፍበት የቅድስና ሕይወት የቅድስና ጉዞ፣ ኦርቶዶክሳውያን አባቶቻችን የክርስትና ሕይወት መጨረሻ ከአምላክ ጋር ኅብረት ማድረግ ነው። ግሪኮች በቋንቋቸው ቴዎሲስ ይሉታል፣ ሱታፌ አምላክ ማለት ከመለኮታዊ ክብር ተካፋዮች እንድንሆን ሳይገባን ከቅድስት ድንግል እመቤታችን የነሳው የኛ ስጋ ነውና ስጋችን በዚህ መልኩ ስለከበረ የቅድስናው ጥሪ እኔ ክርስቲያን ነኝ ለሚል ለእያንዳንዱ ሰው ነው። መጀመሪያ ወገኖቹን እስራኤላውያንን እንዴት ለቅድስና እንደጠራ በአጭሩ ላሳያችሁ። ኦሪት ዘሌዋውያን ውስጥ ብቻ 4 ጊዜ እግዚአብሔር ሕዝቡን ኩኑ ቅዱሳነ እስመ ቅዱሳነ ብሏል። ለምሳሌ ምዕራፍ 11 ቁጥር 44 ላይ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ለኔ። በዳዊት መዝሙር ሡዕ ሊተ መስዋዕተ ስብሐት፣ የእንስሳውን መስዋዕት እኔ አልፈልግም። ኢይሰቲ ደመ ጠሊ፣ የፍየል ደምን እኔ አልጠጣም፣ ይህን መስዋዕት አልፈልገው፣ ምፈልገው የእናንተን መቀደስ ነው ይል ነበር። ስለዚህ ሰውነታችሁን ቀድሱ፣ ለምን? እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ።
እዚሁ ምዕራፍ 11 ቁጥር 45 ላይ ዘሌዋውያን ነው። እኔ አምላካችሁ እሆን ዘንድ ከግብፅ ምድር ያወጣኋችሁ እግዚአብሔር ነኝ፣ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ይላል። ምዕራፍ 19 ቁጥር 2 ላይ አሁንም ዘሌዋውያን ነው። ለእስራኤል ልጆች ማህበር ሙሴ ሆይ እንዲህ በላቸው፣ እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተም ቅዱሳን ሁኑ። የመጨረሻና አራተኛው ኦሪት ዘሌዋውያን ምዕራፍ 20 ቁጥር 26 ላይ እኔ እግዚአብሔር ቅዱስ ነኝና ለእኔም ትሆኑ ዘንድ ከአሕዛብ ተለይታችኋልና ቅዱሳን ሁኑልኝ። ቅድም ስለ ካህናቱ ቅድስና አየን። አሮንንና ልጆቹን ለክህነት አገልግሎት ለይልኝ፣ ቀድሳቸው ነው ያውም የሚለው። ለአምላካቸው ቅዱሳን ይሁኑ። እኔ ፊት የሚቀርበውን ህብስተ ገጽ፣ አማርኛው የአምላክህን እንጀራ ስለሚያቀርቡ ይላል። እኔም የምቀድሳቸው እግዚአብሔር ቅዱስ ነኝና የሚያገለግሉኝ ካህናት ቅዱሳን ይሁኑ። የብሉይ ኪዳኑ ካህን ለክህነት ሲለይ የቅባት ዘይት ይፈስበታል። ቅባ ቅዱስ ሳይቀባ፣ ቅብ ቅዱስ የተቀደሰ ቅባት ሳይቀባ ለክህነት የሚለይ ካህን አልነበረም። ነገስታቱ እንኳን በቅባት ነው ነበር የሚከብሩት። የቅባት ዘይት የፈሰሰበት የክህነት ልብስ የለበሰው ካህኑ የተቀደሰ ነው። የአምላኩን የቅባት ዘይት ቅዱስነት በላዩ ይዟልና የአምላኩ ቅብ ቅዱስ የተቀደሰው ቅዱስ ቅባት በእርሱ ነውና ካህኑ ከመቅደስ አይውጣ፣ የአምላኩንም መቅደስ አያርክስ፣ እኔ እግዚአብሔር ቅዱስ ነኝና ይላል። እንደገና ኦሪት ዘሌዋውያን ምዕራፍ 21 ቁጥር 10 ላይ እንደገና እኔ ቅዱሱ እግዚአብሔር ካህኑን ለቅድስና ለይቼው አሮንና ልጆቹ የተቀደሰውን ስሜን ቢያረክሱ እንዳያረክሱ ንገራቸው ብሏቸዋል። ስሜ ቅዱስ ነው። በሕይወታቸው በአገልግሎታቸው ስሜ መክበር አለበት። ስሜን ቢያረክሱ ግን ከካህናት መካከል ርኩሰት ያለበት፣ የተደበቀ ኃጢአት የሚሰራ፣ በለበሰው ልብስ የእግዚአብሔር አገልጋይ መስሎ በድብቅ በርኩሰት የሚኖር ካለ የተቀደሰውን መስዋዕት ለማቅረብ ቢቀርብ እንደዚህ አይነቱ ካህን ከፊቴ ተለይቶ ይጥፋ የሚል ኃይለ ቃል ኦሪት ዘሌዋውያን ምዕራፍ 22 ቁጥር 2 ላይ ደግሞ ሲጠቀም እናያለን። ክርስቲያኖች፣ ይሄ የቅድስና ጥሪ በሐዲስ ኪዳንም የተደገመ ጥሪ ነው። እግዚአብሔር እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ፣ የተለያችሁ። ቅዱስ ማለት የተለየ ማለት ነው። ከኃጢአት ጋር ኅብረት የሌለው፣ ከዓለማውያን ጋር በርኩሰት ከሚኖሩ ጋር የማይተባበር ማለት ነው። ለምሳሌ እገሌ ጻድቅ ነው ስንል የግዕዙ ቃል ጻድቅ የሚለው ትክክለኛ ትርጉም እውነተኛ ማለት ነው። በአንደበቱ ሐሰት የማይናገር፣ በሕይወቱ አስመሳይነት፣ ሽንገላ የሌለው፣ ባካሄዱ ሁሉ ባሰራሩ እውነት የሆነውን አምላክ የሚያመልክ ሰው ጻድቅ ይባላል። ለዚህ ነው እነ አቡነ ገብረ መንፈስ ቅዱስን እነ አቡነ ተክለ ሃይማኖትን ጻድቃን ቅዱሳን የምንላቸው። እንደ አምላካቸው የተቀደሱ፣ በሕይወታቸው በእውነት እውነተኛ አምላኪዎች የሆኑ፣ በእውነት አምልኮ ቅድስና ላይ የደረሱ ማለት ነው። ለመረጣቸው ለወገኖቹ ብቻ ሳይሆን እኛ ደግሞ ለሐዲሳን እስራኤላውያን ለእኛ ለክርስቲያኖች የተደረገ የቅድስና ጥሪ አለ። አንዱን ብቻ እንመልከት። ቅዱስ ጴጥሮስ በመልእክቱ በመጀመሪያዊቱ መልእክቱ ምዕራፍ 1 ቁጥር 15 ላይ ምን ይላል? የኦሪት ዘጸአትንና ዘሌዋውያን ላይ ቅድም ያየናቸውን ለካህናቱ ለእስራኤላውያን የተደረጉ የቅድስና ጥሪዎችን ይጠቅስና እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ እንደተጻፈ፣ የት እንደተጻፈ? ቅድም ባየናቸው በኦሪት መጽሐፍት እንዲህ ተብሎ እንደተጻፈ የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
ግልጽ ነው። በኑሯችሁ ሁሉ ቅዱሳን ሁኑ። በአንደበታችን አይደለም። መጽሐፍ ቅዱስ በአንደበታችን ስላስመሰልን ብቻ እንዲሁ ደግሞ ሰው ፊት ቅዱሳን ሆነን መስለን ስለተመላለስን ቅዱሳን እንደሆንን አይነግረንም። ኑሮህ ምንድን ነው? ሕይወትህ ምንድን ነው? ነው ጥያቄው። ቅዱሳን ቅድስናቸው እውነተኛ ነው አልኳችሁ ቅድም። ዓለምን የላቁ፣ ኃጢአትን የተጸየፉ። መጋቢት 5 ቀን ኦርቶዶክሳዊት ቤተ ክርስቲያናችን አቡነ ገብረ መንፈስ ቅዱስን የምትዘክርበት ምክንያት እነዚህ ቅዱሳን የእግዚአብሔር ወዳጆች ሁነው አንዴ እግዚአብሔርን እናመልካለን የምንል፣ ሌላ ጊዜ ደግሞ ኃጢአት የሚስማማን፣ አንዴ በንስሐ በእንባ ታጥበን ሥጋ ወደሙን የምንቀበል፣ ተመልሰን የኃጢአት አዘቅት ውስጥ ለምንገባ ለእኛ ለደካሞች ምሳሌ ስለሚሆኑን እነዚህ የእግዚአብሔር ወዳጆች ብዙዎች ናቸው። የቅድስናውን ጥሪ የሰሙ ያከበሩ። ዳዊት በአንድ ወቅት ሲዘምር ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ፣ አቤቱ አምላክ ሆይ ወዳጆችህ አንተን ያከበሩ ቅዱሳን በእኔ ዘንድ ብዙ ናቸው አለ። በቁጥር ልቆጥራቸው ብሞክር እሆይ እምሆፃ ይበዝሁ፣ ልቆጥራቸው ብሞክር ከምድር አሸዋ ይበዛሉ። እግዚአብሔር ከምድር አሸዋ የበዙ ስሙን ያከበሩ ቅዱሳን አሉት። እርሱን ላለማሳዘን የሚጠነቀቁ፣ በመንፈሳዊ ተጋድሎ የበረቱ፣ በአምላካቸው ኃይል አጋንንትን ከእግራቸው በታች የተጫሙ። እኛ በመድኃኒታችን በኢየሱስ ክርስቶስ የማዳን ሥራ በክቡር ደሙ ከዲያብሎስ እስራት ከኃጢአት ተፈተን እያለ በፈቃዳችን ለአጋንንት ራሳችንን እናስገዛለን። ክፉ መናፍስትን በክፉ ስራችን እንጠራለን። ሰዎች ስጋቸውን ሲያረክሱ ነፍሳቸውን ለአጋንንት ክፍት ያደርጋሉ። ክፉ መንፈስ መጥቶ ያድርባቸዋል። ቅዱሳን ግን በአጋንንት ላይ የተሰጠንን ስልጣን በእውነት የተገበሩ ናቸው። ቅዱስ ጳውሎስ ሰይጣንን ከእግራችሁ በታች ጥሏል ይል ነበር። ነቢየ እግዚአብሔር ዳዊት ስለ ቅዱሱ የእግዚአብሔር ሰው ላዕለ ተኩላ ወከይሴ ትጽያን ወትከይድ አንበሳ ወከይሴ፣ አንበሳውን ከይሲውን ትጫማለህ። አጋንንት ላይ ያለንን መንፈሳዊ ድል ነው የሚያመለክተው። የአቡነ ገብረ መንፈስ ቅዱስን ሕይወት ስናይ ደግሞ አናብስትና አናምርት ይገዙላቸው እንደነበር እናነባለን። አዳም በቀዳማዊ ሕይወቱ ከውድቀት በፊት በነበረው ሕይወቱ እንስሳትን ይገዛ እንደነበር መጽሐፍ ቅዱስ ይነግረናል። ለእንስሳት ስም ያወጣ ነበር። አንድ ሰው ስም የሚያወጣው ስልጣን ባለው ነገር ላይ ነው። እኔ ባልወለድኩት ልጅ ላይ ስም የማውጣት መብት የለኝም። ስም የማወጣው በራሴ ልጅ ላይ ነው። ስም ማውጣት መብትን፣ ባለቤትነትን፣ ስልጣንን ያሳያል። አዳም እንደዚህ አይነት ስልጣን አለው። እና አቡነ ገብረ መንፈስ ቅዱስ እና አቡነ ተክለ ሃይማኖት አዳም የነበረበት ከመውደቁ በፊት የነበረበት የቅድስና ደረጃ ላይ ለሰው ልጅ የተሰጠው በተፈጥሮ የተሰጠውን የቅድስና ኃይል እንዳገኙ ነው የምንረዳው። አናብስት ይገዙላቸው ነበር። እንደ አህያ እንደ በቅሎ አንበሶችንና ነብሮችን ለመጓጓዣነት የሚጠቀሙ ቅዱሳን ቤተ ክርስቲያን አሏት። ሌላው ኢትዮጵያዊ ጻድቅ አባ ሳሙኤል ዘዋልድባ እንደዚህ አይነት ጸጋ ነበራቸው። መጽሐፍቶቻቸውን በአናብስት ያስጭኑ ነበር። ለምንድን ነው ስንል ኩኑ ቅዱሳነ እስመ ቅዱስ አነ ያለውን የአምላካችንን ጥሪ ተቀብለው ኃጢአትን ተጸይፈው ለቅድስና ራሳቸውን ስለለዩ ከርኩሰት ጋር አልተባበርም፣ በዋዘኞች በፌዘኞች መንገድ አልሄድም፣ ከመስተሳልቃን ጋር ከሚዘብቱ ሰዎች ጋር በእነሱ መንበር አልቀመጥም፣ ዓለም በእኔ ዘንድ የሞተች ናት እንዳለ ቅዱስ ጳውሎስ። ዓለምና የዓለሙ system ማለት ነው፣ የዓለሙ ክፋት፣ የዓለሙ ርኩሰት በእኔ ዘንድ ቦታ የለውም ብለው ኃጢአትን ተጸይፈው በቅድስና ስላጌጡ ይሄ ጸጋ ተሰጣቸው። በቅዱሳን ገድል የምናነበው ነገር ሊገርመን አይገባም። የሰው ልጅ የተሰጠውን መለኮታዊ ክብር በሙሉ ማንነት ገንዘብ አላደረገም። የዓለም ሳይንቲስቶች እግዚአብሔር የሰጠንን አይምሮ የተወሰነ percent ብቻ ነው የተጠቀምንበት ይላሉ። ቢሆን ኖሮ ሁሉንም ፕላኔቶች ማየት እንችል ነበር ይላሉ። ማርስ ላይ ለመድረስ እንኳን ምን ያህል እንደሚታገሉ እናያለን። በአንጻሩ ደግሞ እግዚአብሔር ለሰው ልጅ የሰጠው ቅድስና ላይ የደረሱ የእግዚአብሔር ቅዱሳን ደመና እየነጠቁ ሲሄዱ፣ መላእክት ሄኖክን በፀሐይ መካከል ስነ ፍጥረቱን እንዳለ የ universe ን tour ጉዞ አልሰጡትም፣ አላሳዩትም? ስለዚህ ይሄ ለቅዱሳን ተደረገ ቢባል ሊገርመን አይገባም። እግዚአብሔር አምላካችን እርሱን የመሰለ ሕይወት ካለን ለቅዱሳኑ የሚከለክለው ምንም ነገር የለም። ያውም በስሙ። ትሑቱ አምላካችን በጣም የሚደንቀኝ ቅዱሳን ደቀ መዛሙርቱን ምን ይላቸው ነበር? በስሜ የሚያምን እኔ ማደርገውን ያደርጋል፣ ከኔ የሚበልጥም ያደርጋል። መድኃኒታችን ኢየሱስ ክርስቶስ ተአምራት ያደርግ የነበረው በዘመነ ስጋዌ በሚያስተምርበት ጊዜ ለ3 ዓመታት ያክል ብቻ ነው። ቅዱሳን ግን ዕድሜያቸውን ሙሉ አምላካቸውን አክብረው ብዙ ተአምራትን ያደርጉ ነበር። ስለ አቡነ ገብረ መንፈስ ቅዱስ ዕድሜ ስናነብ ከ500 ዓመት በላይ የሚቆዩበትን ዕድሜ እግዚአብሔር እንደሰጣቸው እናነባለን። ለምን ይደንቀናል? ለማቱሳላ ከ900 በላይ እግዚአብሔር እንዲኖር ረጅም ዕድሜ ሰጥቶት የለም ወይ? ቅዱሳን እኮ የቅድስና ደረጃ ላይ ሲደርሱ ዘር፣ ጎሳ፣ ቋንቋ፣ መልክ ሳይለዩ ሰውን ሁሉ የሚያፈቅሩበት ደረጃ ላይ ነው የሚደርሱት። የአምላካቸውን የሚመስል ፍቅር ገንዘብ ያደርጋሉ። አቡነ ገብረ መንፈስ ቅዱስ ኢትዮጵያዊ ሳይሆኑ በምድረ ከብድ በዝቋላ ስለ ኢትዮጵያውያን የጸለዩት ከዜግነት፣ ከወገን፣ ከድንበር ያለፈ የቅድስና ደረጃ ላይ ስለደረሱ እንደዚህ አይነት ቅዱሳንን ስለሰጠን ክብርና ምስጋና ለአምላካችን ይሁን። በእውነት ክርስቲያኖች፣ እኔ አንድ ነገር አምናለሁ። አገራችን ኢትዮጵያ በቅዱሳን ያጌጠች፣ ዓለም የማያውቃቸው፣ ዓለም ሊያወራላቸው አይችልም። ቢያውቃቸው ኖሮ እነ CNN የእነሱን ሕይወት ይዘግብ ነበር። ዓለም ግን ሊያውቃቸው አይችልም። እነሱም ደግሞ አይፈልጉም። የቅዱሳን ትልቁ የቅድስና መስፈርታቸው ምንድን ነው? ውዳሴ ከንቱን መናቅ። ማንም ስለ እነሱ እንዲያወራ አይፈልጉም። ዓለም የማያውቃቸው፣ ዓለምን የናቁ እልፍ አእላፍ ቅዱሳን አሏት። የፖለቲካ ሰዎች ብዙ ጊዜ ስለ አገራችን ኢትዮጵያ መፍረስ፣ ልትፈርስ ነው ወይ፣ ይሄ ክልሏ ሊገነጠል ነው ወይ እያሉ ሲያሟርቱ እንሰማለን። እኔም ማምነው በቅዱሳን ጸሎት የምትጠበቅ ድብቅ የሆነ መለኮታዊ ጥበቃ ያላት አገር እንዳለችን በቅዱሳን ያስጌጣትን ምድር ስለሰጠን ስሙ በእውነት ዘወትር የተቀደሰ ይሁን። አምላካችን ስሙ ቅዱስ ነው፣ የእኛንም ቅድስና ይፈልጋል። በተለይ ክርስቲያኖች ከብሉይ ኪዳን ምእመናን እጅግ በበለጠ መልኩ ቅድስና ከክርስቲያኖች ለምንድን ነው የሚፈለገው? የመድኃኒታችን የኢየሱስ ክርስቶስ ክቡር ደም ከፈሰሰ በኋላ፣ በመስዋዕትነቱ ከዳን በኋላ፣ ክርስቶስ ቤዛ ሆኖን እርሱ ሞታችንን ሞቶ ሕይወትን ከሰጠን በኋላ ዛሬ ወደን ኃጢአትን ብንሰራ፣ በኃጢአት አረንቋ ብንገኝ፣ በኃጢአት በርኩሰት ሁለመናችንን፣ ነፍሳችንን፣ ስጋችንን፣ መንፈሳችንን ብናረክስ በንስሐ እስካልተመለስን ድረስ ሌላ መስዋዕት አይቀርብልንም። ክርስቶስ ደሙን ካፈሰሰ በኋላ ዛሬ ኃጢአት መስራት የደሙን ዋጋ ከንቱ እንደማድረግ፣ እርሱን ዳግም እንደ መስቀል ስለሚቆጠር፣ በብሉይ ኪዳን ካህናቱ የሚቀደሱት ሕዝቡንም የሚቀድሱት በእንስሳት ደም ነበር። ቅዱስ ጴጥሮስ ምን ይለናል? በብር ወይም በወርቅ ሳይሆን ነውርና እድፍ በሌለው እንደ በግ ደም በሆነ በክርስቶስ ደም የተዋጃችሁ እንደሆናችሁ ታውቃላችሁ። እንደ ብሉዩ ሥርዓት በእንስሳት ደም አይደለም፣ በደመ ክርስቶስ የተቀደሱ የእግዚአብሔር ልጆች ቅዱሳን ሊሆኑ ይገባል። ኃጢአት እኔን አይስማማኝም እስቲ እንበል እንደ ክርስቲያን።
አይመጥነኝም ኃጢአት ለኔ። ለምን? የቀደሰኝ የክርስቶስ ደም እጅግ ክቡር ነው። በኃጢአት የሚጨማለቁ ሰዎች ፍርድ እንዳለ የማያውቁ፣ ክርስቶስ እንደሞተላቸው የማያውቁ ሰዎች ናቸው። ሕዝቤ እውቀትን ከማጣት የተነሳ ጠፍቷል እንዳለ እግዚአብሔር በነቢያቱ አንደበት። እኔ ግን የቃሉን ትምህርት ተምሬያለሁ። ሰዎች የርኩሰት ጥያቄ ሲጠይቁ፣ የዝሙት ግብዣ ሲያቀርቡ፣ ሴቶች እህቶቻችን እኔ በክርስቶስ የተቀደስኩ ነኝ፣ ሰውነቴ ለዝሙት አይደለም፣ ያንተን የጎረምሳውን ጥያቄ አላስተናግድም፣ ክርስቶስ በደሙ ያከበረኝ ለቅድስና የጠራኝ ልጁ ነኝ፣ በደሙ ተገዝቻለሁ፣ ማን እንደገዛኝ አውቃለሁ። ስለዚህ ይሄ ጥያቄ አይመጥነኝም በሉ። ርኩሰት አይመጥነኝም፣ የዝሙት ጥያቄ አይመጥነኝም። የእኔ ጥሪ የቅድስና ጥሪ ነው። አምላካችን የጠራን ለቅድስና ጥሪ ነው። ሁለመናችንን ያነጻ ነው። በብሉይ ኪዳን የኮርማዎች የፍየሎች ደም የተወሰነ በረከት የሚሰጥ ከሆነ ዕብራውያን 9 ላይ እያነጻጸረ የዕብራውያን ጸሐፊ እንደሚነግረን ቁጥር 13 ላይ ምን ይላል? ለዘላለም ነውር የሌለው መስዋዕት ሆኖ ለእግዚአብሔር የቀረበ የክርስቶስ ደም ምን ያህል ሕያውን እግዚአብሔርን እንድታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን? እየሰማችሁ ነው አይደል? ከሞተ ሥራ ምን ያህል ሕሊናችሁን ያነጻ ይሆን የክርስቶስ ደም? ሕሊናችንን ያቆሸሸው የሞተ ሥራ የትኛው ነው? ሕሊናችን ውስጥ ምንድን ነው ያለው? በየቀኑ ምንድን ነው የምናስበው? ቅዳሴ እግዚእ ላይ ያውም በአማርኛ ነው ዲያቆኑ የሚያነበው። ወለመቦ ነውረ ሕሊና ድውየ ሕሊና ኢይቅረብ። ክፉ ሕሊና ያለው ሰው ወደ ስጋ ወደሙ አይቅረብ። በቂም ያለ ሰው ስጋ ወደሙን አይቀበል። እምነት የጎደለው የሚጠራጠር ሰው ሕሊናው ደካማ ነው። የሚጠራጠር ሰው መናፍቅ የተባለ ወይንም መናፍቅ ማለት ግማሹን ብቻ የሚያምን ማለት ነው። ሕሊናው አንካሳ ነው ማለት ነው። ሕሊናው ድውይ ነው። ጠማማ አስተሳሰብ ያለው። አንዳንድ ሰዎች ማለት ያልፈለጋችሁትን እየተረጎሙ ይመልሳሉ። እንዲህ ያልከኝ እንዲህ ለማለት ነው። እንደዚህ አይነቱ ሰው ሐሳቡ ጠማማ ነው። ዳዊት ወምስለ ጠዋይ ትጠዊ ይላል። ከጠማማ ሰው ጋር ጠማማ ትሆናለህ፣ የጠማምነቱን ዋጋ ትሰጠዋለህ። ነገሮችን የሚያጣምሙ ሰዎች የጠማማነታቸውን የዘሩትን ያጭዳሉ። ስለዚህ ሕሊናችን የሞተ ነው ወይ ወይስ ሕያው ነው ወይስ የተቀደሰ ነው? እግዚአብሔር ቅዱሳን ሁኑ ሲለን አደራችሁን ክርስቲያኖች በውጪ ልብስ እንዳይመስለን። ነጭ ልብስ እንለብሳለን አይደል? ቤተ ክርስቲያን ስንመጣ ይሄ ደስ ይላል። የውስጥ ቅድስናም ግን ያስፈልጋል፣ በውጭም በውስጥም። ቅዱስ ጳውሎስ ምን እንደሚል አስታውሱ። ለቆሮንቶስ ምዕመናን ሲጽፍ ወዳጆች ሆይ ይልና በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋን መንፈስን ከሚያረክስ ነገር ሁሉ ራሳችንን እናንጻ። የመጨረሻ ጥቅሴ ነው፣ እደግመዋለሁ። ስጋን መንፈስንና ነፍስን ከሚያረክስ ነገር ሁሉ ራሳችንን እናንጻ። ኃጢአት በማሰብም እኮ ይሰራል። አንዳንዴ ሰዎች ኃጢአት ምን እንደሆነ እንኳን አያውቁ። ንስሐ ግቡ ሲባሉ የሆኑ ሰዎች ሲናገሩ ሰምቼ ነው። እኔ ምን አድርጌ ነው ንስሐ የምገባው? ልጆች በማሳደግ ምደክም፣ ነጋ ጠባ ስራ እኮ ነው ምሰራው፣ ክፉ ለመስራት እንኳን ጊዜ የለኝም ሲል አንድ ሰው ሰማሁት። ያልገባው ነገር ኃጢአት በሐሳብም እኮ ይሰራል። እሺ ክፉ ለመስራት ጊዜ አይኖረን፣ ክፉ ለማሰብስ ጊዜ አይኖረን? ፌስቡክ ላይ ተቀምጠን ስንሳደብ አይደለም የምንውለው? ይሄ ርኩሰት አይደለም? ከአንደበት የሚወጣ ነገር ሰውን ያረክሰዋል። እንጾማለን ብለን እስከ ከሰዓት አንበላም። ከአንደበታችን ግን አጸያፊ ነገር ይወጣል። ራሳችንን እያረከስን እግዚአብሔርን መሸንገል አንችልም። እግዚአብሔር ቅዱስ አምላክ ነው፣ አይዘበትበትም። ቅዱስ ነው በባህሪው፣ ኃጢአትን ይጸየፋል፣ ኃጢአትን ይቀጣል። ንስሐ እስካልገባን ድረስ የደበቅነው ኃጢአት፣ እኔ እናንተ ሳታዩኝ ደብቄ የሰራሁትን አምላኬ እያየኝ ኃጢአት እኔና አምላኬ ብቻ እናውቀዋል። ከሰው የተደበቀ ኃጢአት ከሰራው፣ ደጋግሜ ማደርገው እግዚአብሔር የሌለ ይመስል ከባል ከሚስት ተደብቀን ከሰው ተሰውረን ነገር ሁሉ በፊቱ እንደተገለጠ ረስተን የደበቅነው ኃጢአት በተደጋጋሚ የሰራነው ድል ያደረገን ደፋር ኃጢአተኛ ያደረገን ኃጢአት ካለ ስለ እንደዚህ አይነቶቹ ኃጢአቶቻችን ሁሉ ንስሐ ልንገባ ይገባል። ዳዊት ለዚህ ነው በአንድ ወቅት የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ ያለው። ልብ በሉ፣ የድፍረት ኃጢአት ንስሐ የማይገባ ሰው ኃጢአቱን ከመለማመዱ የተነሳ normal ነገር ይመስለዋል። ስለዚህ ደፋር ነው። ፈሪሃ እግዚአብሔር ከልቡ ከህሊናው ይወሰዳል። ህሊናው ይጨልማል። አንዳንድ ሰው ክፉ ስራ ሲሰራ ሰዎች ሌላው ቀርቶ እግዚአብሔርን አትፈራም እንዴ ይላሉ። እግዚአብሔር የሰጠ ህሊና አይፈርድብህም ወይ? ውስጥህ እንዴት ነው የጨለመው ማለታቸው። ፍርድ እንዳለ አታውቅም ወይ? ይህን የሚያውቁ የእግዚአብሔር ልጆች ኃጢአትን ይጸየፋሉ። አሁን የጀመርነው አብይ ጾም ጾመ ኢየሱስ የሚባለው የመድኃኒታችን ጾም ነገ ነው የሚጀመረው። ባለፈው ሳምንት የጀመርነው መግቢያውን ነው እንደምታውቁት። ይሄ የጾም ጊዜ እንደ ኦርቶዶክሳዊት ቤተክርስቲያናችን አስተምሮ ለልምድ እንደው ጾም አለው እያልን ለማውራት ሰው ፊት ለመመጻደቅ ሳይሆን የስጋ ፈቃድን ለነፍስ ፈቃድ ለማስገዛት በጾም ጊዜ ቃሉን የተሻለ እንድናነብ ስጋችንን ስናስርበው ነፍሳችንን እንድንመግብ። ጾም ረሃብ ብቻ አይደለም። ስጋ ሲራብ ነፍስ መመገብ አለበት። ለቅድስናው ጉዞ የሚያግዝ ነው። ዓላማው ግን ፍጻሜው ግን እግዚአብሔርን ማግኘትና ኩኑ ቅዱሳነ እስመ ቅዱሳነ፣ እኔ ቅዱሳን እንደሆንኩ ቅዱሳን ሁኑ እንዳለው አምላካችን መቀደስ ነው። እግዚአብሔር በቅዱሳኑ እንዴት ደስ ይለዋል። ቅድም አልኳችሁ ዳዊት ሲዘምር ወዳጆችህ ቅዱሳን በእኔ ዘንድ ብዙ ናቸው፣ እርሱን የመሰሉ የአምላካቸው ልጆች የሰማይ አባታችን ልጆች ናቸው እነዚህ ቅዱሳን። እኛም ለዚህ ክብር ነበር የተጠራ ነው። ኃጢአት በተባለ ርኩሰት ግን ከቅድስና መስመር እየወጣን የጠላት ፈቃድ ፈጻሚዎች እየሆንን ራሳችንን በማርከስ እንኖራለን። የተጠራ ነው ግን ኃጢአትን እንድንጸየፍ የአሮጌው አዳማዊ ባህሪ፣ የአዳም ባህሪ ኢጎ የበዛበት ነው፣ እኔነት የበዛበት ራስን የማክበር። ክርስትና ግን ራስን የመግደል ህይወት ነው። ራስን መካድ እኮ ማለት ራሳችሁን ሰቅላችሁ ግደሉ ማለት አይደለም። እኔነትን ግደሉ፣ ቅድሚያ ለወንድሞቻችሁ ስጡ። አንድ ክርስቲያን ትሁት ካልሆነ የክርስትናውን መሰረት ትቷል። ትህትና መንፈሳዊ ስነ ምግባራት ሁሉ የሚበቅሉባት መሬት ስለሆነች እንደ አባቶቻችን ትምህርት እኔነት የበዛበትን ስለ ራስ ብቻ በማሰብ ስለ ወገኖቻችን ባለማሰብ ራስን ብቻ የምናከብርበትን ኢጎ ራሳችንን ክደን አሮጌው አዳማዊ ባህሪን ሰቅለን ሮሜ 6 ላይ ሐዋርያው ቅዱስ ጳውሎስ አሮጌው ሰው እንደተሰቀለ ታውቃላችሁ ይላል። አሮጌው ሰው አዲሱ ሰው የቱ ነው? ይሄ የሌላ ቀን ትምህርት ሊሆን ይችላል። አሮጌው ሰው የሚባለው አዳማዊ ባህሪ ነው፣ ለኃጢአት ተገዥ የሚያደርገን። አዲሱ ሰው ደግሞ ዳግማዊ አዳም መድኃኒታችን ኢየሱስ ክርስቶስ ነው። ኃጢአትን ተጸይፋችሁ ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ ይላል ሐዋርያው ኤፌሶን 4:24 ላይ። ይሄ ነው የክርስቲያኖች ጥሪ። ቅድስት በተባለው በአብይ ጾም ሁለተኛ እሁድ ኦርቶዶክሳዊት ቤተክርስቲያናችን የእግዚአብሔርን ቅድስና እኛ የተጠራንበትን ቅድስና ታስተምረናለች። በእንደዚህ አይነት ቅድስና ያጌጡ ዛሬ መታሰቢያ ያደረግንላቸው በዛሬ ቀን ያረፉ ወደ እግዚአብሔር መንግሥት የሄዱ ጻድቁ አቡነ ገብረ መንፈስ ቅዱስ እያንዳንዱን ቅዱስ እግዚአብሔር ነፍሳቸውን ሲቀበል መልካም አገልጋይ ሆይ ወደ ጌታ ደስታ ግባ እያለ በምድር እንደ ፀሐይ ያበሩ እንደነበር ጻድቃን በእግዚአብሔር መንግሥት ያበራሉና በቅድስና ያጌጡ ቅዱሳን ያላት ቤተክርስቲያን ልጆች ስለሆንን ኃጢአትን መጥላት አስመሳይ ሳይሆን እውነተኛ ክርስትናን መኖርን መለማመድ አለብን ማለት ነው። ለቅድስና የጠራን በክቡር ደሙ ፈሳሽነት ከኃጢአት እስራት ለፈታን ላዳነን በቅዱስም አጠራሩ ቅዱሳን እንድንሆን ለጠራን ለመድኃኒታችን ለኢየሱስ ክርስቶስ ከባሕርይ አባቱና ማሕየዊ ከሆነው ከመንፈስ ቅዱስ ጋር ክብርና ምስጋና ይሁን። በምሕረቱ ባለጸጋው የሆነው አምላካችን በጻድቁ አቡነ ገብረ መንፈስ ቅዱስ በረከት ረድኤት ሁላችንንም ይጎብኘን።
ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የተከበራችሁ የክርስቶስ ቤተሰቦች።